በኢትዮጵያ ላይ ሊጣል የታሰበውና ተቃውሞ የገጠመው የአሜሪካው አደገኛ ማዕቀብ ሩሲያ ሀያላኑ ላይ ከባድ የሆነ የአጸፋ ምላሽ ወስዳለች። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የምንተባለ የአጫጭር መረጃ ማቀበያ ሜዳችን ነው። በዚህ ሰዓት ቆይታችን እነዚህንና ሌሎች ጉዳዮች እንዳስሳለን። አብራችሁን ቆዩ። HR 6600 የውሳኔ ሐሳብ የኢትዮጵያንና የአሜሪካን ታሪካዊ ግንኙነትን የማይመጥን በመሆኑ የአሜሪካ መንግስት እንዲያጤነው መገለጹን የውጭ ጉዳይ ሚኒስትር አስታወቀ። የውጭ ጉዳይ ሚኒስትር በሳምንቱ የተከናወኑ አበይት ዲፕሎማሲያዊ ተግባራትን አስመልክቶ ትናንት መግለጫ የሰጡት የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ እንደገለጹት፣ በፖለቲካ ዲፕሎማሲያዊ መስክ የአሜሪካ መንግስት በአምባሳደር ማዕረግ አዲስ ጉዳይ ፈጻሚ የሆኑት አምባሳደር ትሬሲ አና ጃኮብሰን ከምክትል ጠቅላይ ሚኒስትርና ከውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ጋር ተገናኝተው በጋራ ጉዳዮች ላይ ውይይት አድርገዋል። በውይይታቸውም ኢትዮጵያ ከአሜሪካ ጋር ያላትን ግንኙነት ለማጠናከር ስላለው ፍላጎት ተገልጾላቸዋል ብለዋል። እንደ አምባሳደሩ ገለጻ ኢትዮጵያን ከአጎዋ ማስወጣትና በሂደት ላይ ያለው HR 6600 የውሳኔ ሐሳብ የኢትዮጵያንና የአሜሪካን ታሪካዊ ግንኙነት የማይመጥን እንደሆነ ተነግሯቸዋል። አምባሳደር ትሬሲያና ጃኮብሰን ስለተደረገላቸው ገለጻ አመስግነው ከግጭቱ ጋር በተያያዘ መንግስት ለሰላም የሚያደርጋቸውን የተለያዩ ጥረቶችን መገንዘባቸውን ገልጸዋል። የአሜሪካንና የኢትዮጵያን ግንኙነት ለማጠናከር ሀገራቸው ፍላጎት እንዳላትም ገለጻ ማድረጋቸውን አስታውቀዋል። የኢትዮጵያ መንግስት ብሔራዊ የውይይት መድረክ ማቋቋም፣ አስቸኳይ ጊዜ አዋጅ ማንሳት፣ የፖለቲካ እስረኞችን መፍታትና የመሳሰሉት በርካታ የለውጥ እርምጃዎች መወሰዳቸው ተገልጾላቸዋል ያሉት ቃል አቀባዩ ሰላማዊ መፍትሄን ከማምጣት አንጻርና ስላላቸው ጠቀሜታም ተወያይተዋል። በኢትዮጵያ ጦርነት ተፈጸመ ስለተባለው የሰብአዊ መብት ጥሰት የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽንና የኢትዮጵያ ሰብአዊ መብት ኮሚሽን በትብብር የማጣራት ስራ ሲሰሩ በኢትዮጵያ መንግስት በኩል ፈቃደኝነት ነበር። በአጠቃላይ ሂደቱን እንደደገፉም አስረድተዋል። ለሰብአዊ መብት ተደራሽነትም መንግስት ሙሉ ድጋፍ ሲያደርግ እንደቆየ፣ ነገር ግን የሰብአዊ መብት ድጋፍ እንዲስተጓጎል በህወሓት በኩል የማደናቀፍ ስራ መሰራቱን በአሁን ጊዜም እየተሰራ ስለመሆኑም ተገልጾላቸዋል ብለዋል። እንደ ቃል አቀባዩ ገለጻ በተለያዩ ሀገራት የሚገኙ የኢትዮጵያ አምባሳደሮች የኢትዮጵያን ወቅታዊ ሁኔታ ለመግለጽ የተወከሉበት ሀገርና ኢትዮጵያን ግንኙነት ለማጠናከር በርካታ እንቅስቃሴዎችን አድርገዋል። የሊባኖስ ቆንስላ ጀነራል ከሀገሪቱ ጠቅላይ ሚኒስትር ጋር ተገናኝተው የተወያዩ ሲሆን የኢትዮጵያን ወቅታዊ ሁኔታ በዝርዝር አስረድተዋል። የህዳሴው ግድብን በተመለከተም የታችኞቹ ተፋሰስ ሀገራት ከግድቡ የሚያገኙትን ጠቀሜታ በተመለከተ የሊባኖስ መንግስትን ግንዛቤ ለማሳደግ በርካታ መግለጫዎችን ሰጥተዋቸዋል። ሊባኖስ የአረብ ሀገር እንደመሆኗና ከአረብ ሊግ በኩል በህዳሴው ግድብ ዙሪያ የሚስተዋሉ የተዛቡ ሀሳቦችን ለማስተካከል ይረዳልን ብለዋል። በሱዳን የኢትዮጵያ አምባሳደር ከሱዳን መንግስት ሚኒስትር ጋር ተገናኝተው ስለ ድንበር ንግድ መጀመር አስፈላጊነት ውይይት አካሂደዋል። በድንበር አካባቢም የጋራ ደህንነትን ለማረጋገጥ ከሱዳን ጋር መጠበቅ የሚቻልበት ሁኔታ ላይም ውይይት ማካሄዳቸውን ገልጸዋል። የሩሲያንና ዩክሬንን ጦርነት አስመልክቶም ቃል አቀባዩ እንዳብራሩት በዓለማችን በርካታ ጦርነቶች አልፈዋል። የአሁኑ የሩሲያና የዩክሬን ጦርነትን ከሌሎች ግጭቶች በተለይ ከሁለተኛው የዓለም ጦርነት የተለየ የሚያደርገው ከግጭቱ ጀርባ ያሉ ኃይሎች ኒውክሌር መያዛቸው ነው። በኒውክሌር ጦርነት ውስጥ አሸናፊ አይኖርም። ከተፋላሚዎቹ አልፎ ዓለምም የመጥፋት ዕድሏ ሰፊ ነው። ችግሩ ከኮቪድ-19 የከፋ በመሆኑ ሁለቱም ወገኖች ግጭቱን በውይይት ቢፈቱት ይሻላል የሚል አቋም በኢትዮጵያ በኩል መኖሩን አብራርተዋል። ኢትዮጵያውያንና ኤርትራውያን የተሳተፉበት HR 6600 ረቂቅ ሕግን የሚቃወም ሰላማዊ ሰልፍ በአሜሪካ ኒው ጀርሲ ግዛት ተካሄደ። ሰልፉ የተካሄደው ሕጉን ባረቀቁት የኒው ጀርሲ የኮንግረስ አባል ቶም ማሊኖስኪ የሚሰሩበት ቢሮ ፊት ለፊት ሲሆን እሳቸውንና ሕጉን የሚቃወሙ መልእክቶችም በሰልፉ ተላልፈዋል። የዲያስፖራው ተወካዮች ሕጉን በአሜሪካ የሚኖሩ የኢትዮጵያ ዲያስፖራ ማህበረሰብ አባላት እንደሚቃወሙትና አፍራሽ ከሆነ ድርጊታቸው እንዲታቀቡ የሚያሳስብ ደብዳቤ ለኮንግረስ አባሉ ተወካዮች ተሰጥቷቸዋል። ቶም ማሊኖውስኪ ያረቀቁት ሕግ ለረጅም ጊዜ የቆየውንና የኢትዮጵያና አሜሪካ ግንኙነት የሚጎዳ፣ የሁለቱን አገራት የማይጠቅም እንዲሁም በቀጠናው ሰላምና መረጋጋት ላይ አሉታዊ ተጽዕኖ የሚያሳድር መሆኑን ለተወካዮቻቸው የማስረዳት ሥራ መከናወኑም ተገልጿል። ቶም ማሊኖውስኪ ሽብርተኞችን መርዳት ያቁሙ፣ HR 6600 ኢትዮጵያን የሚጎዳ ነው የሚል መልእክት ያለው ባነር የያዘ አውሮፕላን በኮንግረስ አባሉ ቢሮ ሲያንዣብብ እንደነበረም ተገልጿል። ረቂቅ ሕጉ ኤርትራንም የሚመለከት በመሆኑ በሰልፉ ላይ በአሜሪካ ከሚገኙት የኢትዮጵያ ዲያስፖራዎች በተጨማሪ ኤርትራውያንም ተሳትፈውበታል። በቀጣይ በአሜሪካ ትላልቅ ከተሞች HR 6600 ረቂቅ ሕጉን የሚቃወሙ እንዲሁም በአሜሪካ ኮንግረስ ለውይይት ቀርቦ ውሳኔ እንዳይሰጥበት ለማድረግ ዘመቻዎች እየተካሄዱ እንደሚገኙም ተመላክቷል። የ HR 6600 ረቂቅ ሕግን በመቃወም በአሜሪካ ኒውጀርሲ ግዛት የተካሄደውን ሰላማዊ ሰልፍ ተስፋ ለኢትዮጵያ ከ American Ethiopian Public Affairs ኮሚቴ ኤፓክ፣ ኤርትራ አሜሪካውያን ብሔራዊ ምክር ቤትና ሰላምና አንድነት የዋሽንግተን ዲሲ ግብረ ኃይል ጋር በመተባበር ያዘጋጀው እንደሆነም ተሰምቷል። የዶኔትስክ ሪፐብሊክ ኃይሎች የዩክሬኗን የቮልኖቫ ከተማ መቆጣጠራቸውን የሩሲያ መከላከያ ሚኒስቴር አስታውቋል። የሩሲያ መከላከያ ሚኒስትር ቃል አቀባይ ኢጎር ኮናሼንኮቭ እንደገለጹት የዶኔትስክ ሪፐብሊክ ኃይሎች ቡድን የቮልኖቫ ከተማን የተቆጣጠረ ሲሆን በአካባቢው የሚገኙትን የኦልጊንካ፣ ቬሎካናዶል፣ ዜሊንጋይ ስፍራዎችንም መቆጣጠር መቻሉን ገልጸዋል። የዶኔትስክ ሪፐብሊክ የህዝቡ ታጣቂዎች በተጨማሪም በማሪፖል ከተማ ዙሪያ ያለውን ከበባ እያጠናከሩ መሆኑንም ጠቁመዋል። ሩሲያ በዩክሬን ልዩ ወታደራዊ ዘመቻ ከጀመረች ወዲህ የዶኔስክና የሉጋንስክ ሪፐብሊክ ሚሊሻዎች በዶንባስ በሚካሄደው ወታደራዊ ዘመቻ በከፍተኛ ደረጃ እየተሳተፉ መሆኑ ተመላክቷል። በተመሳሳይ ሰዓት የሩሲያ ጦር የማጥቃት እንቅስቃሴውን የቀጠለ ሲሆን ፔትሮቭስኮዬ፣ ኢቪንጌኖቭካ፣ ኦክታብርስኪያ ከተባሉ የዩክሬን ከተሞች በ17 ኪሎ ሜትር ርቀት ላይ እንደሚገኙ ተሰምቷል። የዩክሬን ፕሬዝዳንት ቮልዶሚር ዜሌንስኪ ከሰሞኑ ባደረጉት ንግግር እኛ የሩሲያ ባሪያዎች አልነበርንም፣ ለወደፊትም አንሆንም፣ የፑቲንን ሰራዊት እንፋለመዋለን ሲሉ መናገራቸው አይዘነጋም። በተያያዘም ሩሲያ ወደ አሜሪካና አውሮፓ በምትልካቸው ምርቶች ላይ ማዕቀብ ጥላለች። ሞስኮ በምዕራባውያን ሀገራት ላይ ለተጣለባት ማዕቀብ አጸፋ ይሆን ዘንድ ከ200 በላይ የተለያዩ አይነት ምርቶች ከሩሲያ ወደ ውጭ እንዳይላኩ እገዳ ጥላለች። በዚህም የሩሲያ የማዕቀብ እርምጃ የቴሌኮም፣ የሕክምና፣ የግብርና፣ የኤሌክትሪክና የቴክኖሎጂ መሳሪያዎች ማዕቀብ ከተጣለባቸው ምርቶች መካከል የሚጠቀሱ ናቸው። በተጨማሪም ሩሲያን የሚጎዱ እርምጃ የወሰዱ ባለቻቸው ሀገራት ላይ የእንጨት ምርቶች ሽያጭን አግዳለች። ይህ የሩሲያ እርምጃ የአውሮፓ ሕብረትንና አሜሪካንን ጨምሮ ሌሎች 48 ሀገራትን የሚመለከት ነው። የሩሲያ የማዕቀብ ውሳኔ ከሀገሪቱ የሚላኩ ምርቶች ላይ እስካለንበት የፈረንጆች ዓመት ማብቂያ ድረስ እገዳ እንዲጣልባቸው አድርጓል። ሩሲያ ወደ ውጭ እንዳይላኩ ካገደቻቸው ምርቶቿ መካከል መኪኖች፣ የባቡር ፉርጎዎች፣ የዕቃ ማጓጓዣ ኮንቲነሮችና የኃይል ማመንጫ ተርባይኖች እንደሚገኙበትም ተሰምቷል። የዓለም አቀፍ የገንዘብ ተቋም አይኤምኤፍ በሩሲያና የዩክሬን ጦርነት ምክንያት ኢኮኖሚያቸው ለተጎዱ የአፍሪካ ሀገራት 50 ቢሊዮን ዶላር ድጋፍ ለማድረግ ቃል መግባቱ ተገለጸ። ቀደም ሲል በኮቪድ-19 ከተፈጠረው የኢኮኖሚ ድቀት ለማገገም የሚታገለው የአፍሪካ ኢኮኖሚ በዩክሬን ጦርነት ሌላ ጫና ላይ መውደቁ የአይኤምኤፍ ማኔጂንግ ዳይሬክተር ክሪስታሊና ጆርጂዬቫ ከዓለም አቀፍ ጋዜጠኞች ጋር በነበራቸው ቆይታ ተናግረዋል። ዳይሬክተሯ ከአፍሪካ የገንዘብ ሚኒስትሮች፣ ከማዕከላዊ ባንክ ገዢዎችና ከተባበሩት መንግስታት ድርጅት የአፍሪካ ኢኮኖሚክ ኮሚሽን ተወካዮች ጋር በዩክሬን ያለውን ቀውስ ሊያደርስ ስለሚችለው ተጽዕኖ ውይይት አድርገዋል። በውይይቱም በጦርነቱ ምክንያት በዓለም አቀፍ ደረጃ የነዳጅ ዋጋ መጨመር፣ የምግብ ዋጋ መናር፣ የዕዳ አገልግሎት ግዴታዎች እንዲሁም ከቱሪዝም የሚገኘው ገቢ ማጣት ዋና ዋናዎቹ ናቸው ብለዋል። ከአፍሪካ ሀገራት 12 የሚሆኑት ብቻ የተጣራ ኢነርጂ ላኪዎች ሲሆኑ ቀሪዎቹ 42ቱ ሀገራት ደግሞ ኢነርጂ አስመጪዎች መሆናቸውን ጠቅሰው ያላቸው የበጀት ቦታ ውስን በመሆኑ ይህ በጣም አስደንጋጭ ነው ሲሉ ተደምጠዋል። በርካታ የአፍሪካ ሀገራት የምግብ ዋስትና ማረጋገጥ አለመቻላቸውን አንስተው ሱዳን፣ ኢትዮጵያና የአፍሪካ ቀንድ አካባቢ ያሉትን ደግሞ ተጠቃሽ መሆናቸውን ገልጸዋል። ከሩሲያና ዩክሬን የሚመጡ የስንዴ ምርት ጋር ተያይዞ ከአንዳንድ ሀገሮች ላይ ከፍተኛ የምግብ ዋጋ ንረት መስተዋሉንም ጠቁመዋል። ከስቴሌንቦሽ ዩኒቨርሲቲ ቫንዴል ሲሂሌቦ ባደረገው ትንተና የአፍሪካ ሀገሮች በ2020 4 ቢሊዮን ዶላር የሚያወጡ የግብርና ምርቶችን ከሩሲያ ማስገባታቸውን አንስቷል። ከዚህ ውስጥ 90% የሚሆነው ስንዴ ሲሆን 6% ደግሞ የሱፍ አበባ ዘይት እንደነበር ጠቁሟል። ግብፅ ግማሽ የሚጠጋ ድርሻ የነበራት ሲሆን ሱዳን፣ ናይጄሪያ፣ ታንዛኒያ፣ አልጄሪያ፣ ኬንያና ደቡብ አፍሪካ ድርሻ እንደነበራቸውም ተሰምቷል። ውይይቱን ተከትሎ ዝቅተኛና መካከለኛ ገቢ ያላቸውን ሀገሮች ለማቋቋም አቅምን ከፍ ለማድረግ በዘላቂነት እንዲያገግሙ ለማበረታታት ዓለም አቀፍ የገንዘብ ተቋም 50 ቢሊዮን ዶላር ድጋፍ ለማድረግ ቃል ገብቷል። ውድ የሐሳብ ሜዳ ታዳሚዎቻችን፣ ለዚህ ሰዓት ያጠናቀርንላችሁ የምን ተባለ የመረጃ ጥንቅራችን ይህች ላይ አበቃች። ሐሳብ ሜዳችንን subscribe በማድረግ የደውል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከእኛ ጋር ቤተሰብ ይሁኑ።